ሃሌሉያ። መውረስና መድረስ። እንግዲህ እነዚህ ነገሮች ናቸው የህይወትና አገልግሎታችንን ነገር የሚቃኙት። ወገኖቼ ቅድም ያነበብኩላችሁ የሐዋርያት ሥራ 2ና 5 ላይ የነበሩት የሐዋርያት ቤተክርስቲያን ሰዎች፣ በሐዋርያት ዘመን የነበረችው ቤተክርስቲያን ሰዎች እንደዚህ ሆነዋል። ወገኖቼ ተለውጠዋል። ትላንት ጣዖት አምላኪ የነበሩ ሕያውን አምላክ አምላኪ ሆነው ተለውጠዋል። ትላንት አሳዳጅ የነበሩ ለእርሱ የሚሰደዱ ሆነው ተለውጠዋል። ቤተክርስቲያንን፣ እውነትን፣ ቅዱሳንን ሲያሳድዱ የነበሩ እነ ጳውሎስ እግዚአብሔር የተመሰገነ ይሁን የሚሰደዱ ሆነው ለዛ ወንጌል የሚሞቱ ሆነው ተለውጠዋል። Dramatically, drastically። መጨረሻ ላይማ ጳውሎስ እኔ ጌታን እንደምመስል እኔን ምሰሉ እስኪል ድረስ እሱን ወደ መምሰል ባደረገው ሩጫ መለወጥን አግኝቷል። አሜን። እስቲ አሜን በሉ በደንብ። እነዚህ ሰዎች ወገኖቼ በጥቂት ሐዋርያት ላይ ያለ ጸጋ ብቻ አይደለም የተገለጸው። ምዕራፍ 2 ላይ በጀመሩት ስትራቴጂ ምዕራፍ 4 ላይ ብትመለከቱ የእግዚአብሔር ቃል ሲናገር በእያንዳንዱ ላይ ታላቅ ጸጋ ነበረባቸው። የክርስቶስ ኢየሱስንም ትንሣኤ በታላቅ ኃይል ይመሰክሩ ነበር ይላል። በሐዋርያቱ ላይ፣ በነቢያቱ ላይ፣ በፓስተሮቹ ላይ አይደለም የሚለው፣ በእያንዳንዱ ላይ they manifested the grace they have received። እንትናቸው ግባቸው ግልጽ ነበረ። መለወጥ፣ መግለጥ፣ መውረስና መድረስ። ሃሌሉያ። መውረሳቸውን ትመለከታላችሁ። በየዕለቱ የሚድኑት ይጨመሩ ነበር። መድረሳቸውን ትመለከታላችሁ። በኢየሩሳሌም የደረሱት ምድር ዳር 100 ዓመት ባልሞላ ጊዜ ደርሷል። ሃሌሉያ። እስቲ አሜን በሉ በደንብ። ይሄን ሁሉ የቅዱሳን የህይወት እንቅስቃሴና የአገልግሎትና የህይወት እንቅስቃሴ ግቦች መፈጸም ችለዋል። እንዴት ቻሉ? ወገኖቼ ይሄንን መለወጥን፣ መግለጥን እንደዚሁም ደግሞ መውረስና መድረስን የሚፈጽምላቸው የእንቅስቃሴ አቅጣጫ ምን እንደሆነ ስለገባቸው ነው። ከምን እንደሚያገኙት ስለገባቸው ነው። ሃሌሉያ። እስቲ በመቅደስና በቤት በሉ እንመለስ። አሁን ሐዋርያት ሥራ ምዕራፍ 5 ላይ፣ ሐዋርያት ሥራ ምዕራፍ 5 ዕለት ዕለት በመቅደስም በቤታቸውም ስለ ኢየሱስ ይላል። ከዛ በኋላ ቁጥር 2 ላይም ደግሞ ስትመለከቱ በመቅደስ እየተጉ ቤታቸውም እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። ሃሌሉያ። በእግዚአብሔርም እያመሰገኑ በሰው ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር። ሃሌሉያ ሃሌሉያ። ይህንን የእንቅስቃሴ አቅጣጫ ቃኝተው ነበር። ምን ማለት ነው? በመቅደስና በቤት ማለት ከመቅደስና ከቤት ምን ነበር የሚያገኙት? ለለውጣቸው፣ ለመግለጣቸው፣ ለመውረስና ለመድረሳቸው የሚያስችል ምን ነገር ነበር የሚያገኙት? በመቅደስና በቤት መትጋት ማለት ምን ማለት ነው? ሃሌሉያ። የህይወት አቅጣጫችንን እንቃኛለን። ልክ በእነዚህ ዘመን እንደቃኙት ስንቃኝ እኛም ትጋታችንን በመቅደስና በቤት ስናደርግ ለውጥ ይመጣል። አንዳንዶቻችሁ እኔ መለወጥ አቃተው ህይወቴ፣ የዛሬ 10 ዓመት በነበርኩበት ድካም በደል ውስጥ አለሁ፣ ኑሮዬ መለወጥ አቃተው፣ ጸጋዬ አገልግሎቴ መለወጥ አቃተው የምትሉ ሰዎች ሊለውጣችሁ የሚችለው አንድ አድራሻ ብቻ አይደለም። በመቅደስና በቤት ወይም ከመቅደስና ከቤት የሚገኝ ነገር ነው። መቅደስና ቤት ማለት ምን ማለት ነው? ከመቅደስና ከቤትስ ምን ይገኛል? በግቡ ተስማምተናል። መጀመሪያ ተስማምተናል። ሌላ ግብ ካለ የሚነግረኝ እሱን ወደ መምሰል ወደ ክብር መለወጥ ብቻ ካልሆነ፣ በእሱ መስዋዕትነት የተሰጣችሁን የጸጋ ሙላቶች መግለጥ ካልሆነ፣ እግዚአብሔር የማለላችሁን ነገር መውረስ ካልሆነ፣ የሚጠብቃችሁን አድነን ብሎ የሚጮኸውን የሰዎችን ልብ መድረስ ካልሆነ፣ ከዚህ ውጪ ህይወታችሁ ቢንቀሳቀስ ኪሳራና መባከን ብቻ ነው። አሜን። ታዲያ ይሄንን ግብ የሚያደርሰኝ ነገር ከየት አገኛለሁ? ከመቅደስና ከቤት ታገኛለህ። ምን ማለት ነው መቅደስና ቤት? ምንስ አገኛለሁ? የሚቀጥለው ሳምንት እንቀጥላለን። እጆቻችንን እናነሳና በእግዚአብሔር ፊት እንጸልያለን። ሃሌሉያ። ዛሬ አንድ ነገር በእግዚአብሔር ፊት እንድታስቀምጡ እፈልጋለሁ ወገኖቼ። እግዚአብሔር ነፃ ፈቃድ ሰጥቷችኋል። የህይወትንም ዛፍ ለመብላት መልካምና ክፉ የምታሳውቀውንም ለመብላት you have free will። እግዚአብሔር አሻንጉሊት አላደረጋችሁም። ነገር ግን መጽሐፍ ቅዱስ ሲናገር በማስተዋል ኑሩ ይላል። በማስተዋል ኑሩ። እጆቻችሁን ከፍ አድርጉ። ከዚህ በኋላ በሉ እኔ ፍላጎቴ መለወጥ ነው። ወገኖቼ የሚያስቀናችሁን ሰው መምሰል አይደለም መለወጥ። የምትመኙትን ሰውዬ መምሰል አይደለም።
እሱን መምሰል ነው። አለበለዚያ you will be disappointed። Disappointed እንሆናለን። እከሌን ብመስል ብለን እከሌን ብንመስል አናርፍበትም። እሱን ስንመስል ግን ግጥም ይላል፣ satisfied እንሆናለን። ለዚህ እኮ ነው ጳውሎስ ምሁራኑን መምሰል አዋቂዎቹን መምሰል እንደ ጉድፍ ቆጠረና በሞቱ እንኳን ብመስለው አለ። እንኳን በሕይወቱና በኃይሉ በሞቱ እንኳን ብመስለው፣ በሞቱ እንኳን እሱን መምሰል ክብር ነው፣ ረፍት ነው። እንኳን በክብሩ፣ እንኳን በአገልግሎቱ፣ እንኳን በጸጋው፣ በሞቱ እንኳን እሱን መምሰል። ጳውሎስ ይሄን ሁሉ እንደ ጉድፍ እቆጥራለሁ አለ። በሞቱ ልመስለው፣ በሞቱ ስለ ወንጌል መሰደድ እሱን መምሰል እኮ ክብር ነው ወገኖቼ። ቢጨበጨበልን ቢጮህብን ክብር ነው እሱን እስከ መሰልን ድረስ። እጆቻችንን እናነሳለን። አንተ ግን የእግዚአብሔር ሰው ሆይ እግዚአብሔርን መምሰል ራስህን አስለምድ። አንተ ግን የእግዚአብሔር ሰው ሆይ እግዚአብሔርን መምሰል ራስህን አስለምድ፣ ለውጥ። ወገኖቼ በእናንተ ያለው የጸጋ ዘር ዛሬ እዚህ ቢገለጥና ቢዘራ ይሄ ቦታ አይበቃው። እግዚአብሔር ብዙ እምቅ ሀብት ውስጣችሁ እንዳለ ያሳየኛል። እጆቻችሁን አንሱ። ወዴት ነው ይላል እግዚአብሔር። በልጄ ጸጋ ስጦታ መጠን ሰጥቻችኋለሁ። Manifest it። ብዙዎች እኮ እየገበሩ ነው። ብዙዎች እኮ ነፍሳቸውን እየገበሩ ነው። በእናንተ ያለው ነገር ገባሪዎቻቸውን ጸጥ ማሰኘት ሲቻል ነፍሳቸውን፣ ትዳራቸውን፣ አካላቸውን እየገበሩ ነው። አንተ ውስጥ ያለው የበጎ ስራ ራእይ ስላልተወለደ ብዙ እህቶች ስጋቸውን እየገበሩ ነው። በዝሙት እየተዳደሩ ነው። በአንተ ውስጥ ያለው ራእይ ስላልተወለደ። How can you die with that and let them live that way? እጆቻችን እናነሳለን። ብዙዎች ለቁሳቁስ እየሰገዱ ነው። ለተፈጥሮ እየሰገዱ ነው። ለአጋንንት እየሰገዱ ነው። አንተ ውስጥ ያለው የሚስዮናዊነት ጸጋ ስለተዳፈነ፣ የወንጌል ስርጭት ጸጋ ስለተያዘ they are dying out there። አንተ ብትሄድ ግን ብርሃን ይመጣል። እጆቻችን እናነሳለን። ወገኖቼ ሀገሮች ነፃ ለመውጣት ይጠብቃሉ እናንተን ከባዕድ አምልኮ፣ ከጣዖት አምልኮ። እጆቻችን እናነሳለን። ጸጋችሁን ብትቀበሉና በሚያቀጣጥለው አቅጣጫ ሕይወታችሁን ብትቃኙ እግዚአብሔር ለእናንተ የሚዘጋ ደጅ የለም ይላል። ለእናንተ የሚከለከል በር የለም። እጆቻችሁን አንሱ please። ከዚህ በኋላ ግቤ ነው እንዴ? ምን ማለት ነው? ትናንትም ዛሬም ነገም ከነገ ወዲያም አንድ መሆን። I want transformation፣ ለውጥ እፈልጋለሁ። መገለጥ አለበት ውስጥ ያለው። አብሮኝ አይቀበርም፣ አብሮኝ አይቀበርም። እጆቻችሁን አንሱ።
የተከታተላችሁት ትምህርት እንደተባረካችሁ እንደተማራችሁ እናምናለን። ፕሮግራማችንን ከማጠቃለላችን በፊት ግን አንድ ወሳኝ ጥያቄ ለማንሳት እንደዚሁም ደግሞ ወሳኝ ጥሪ ለማቅረብ እፈልጋለሁ። ይህም በአንድም በሌላም አጋጣሚ ይህን ስርጭት ለመከታተል እድል ያገኛችሁ ሰዎች፣ ነገር ግን በክርስቶስ ኢየሱስ አምናችሁ ከእግዚአብሔር ጋር ያልታረቃችሁ ሰዎች፣ በብቸኛው የመዳን መንገድ በክርስቶስ ኢየሱስ የቀራንዮ ሞት እና ትንሣኤ አምናችሁ ከእግዚአብሔር ጋር ህብረትን ያላረጋችሁ ሰዎችን ጥሪ ላቀርብ እፈልጋለሁ። ዛሬ መጽሐፍ ቅዱስ እንደሚያስተምረን የመዳን ቀን አሁን ነው፣ የመዳን ቀን ዛሬ ነው ብሎ ይናገራልና በእውነት ወደ እግዚአብሔር የምንገባበት ብቸኛ መንገድ፣ ከህይወት ሸክሞችና ውጣ ውረዶች የምናርፍበት ብቸኛ መፍትሄ የዛሬ 2000 ዓመት ከድንግል ማርያም ተወልዶ በቀራንዮ መስቀል ሞቶ በሶስተኛው ቀን በትንሣኤ ተነስቶ በአብ ቀኝ አርጎ የተቀመጠው የከበረው የናዝሬቱ ኢየሱስ ብቻ እንደሆነ እንድታስተውሉ፣ ሌላ የትኛውም መንገድ፣ የትኛውም ፍልስፍና፣ የትኛውም አስተሳሰብ ከእግዚአብሔር ጋር ሊያስታርቀን የህይወትና የዘላለም እረፍት ሊሰጠን እንደማይችል ላሳስባችሁ እፈልጋለሁ። እንግዲህ በሰማችሁት መልእክት ውስጥ በአንድም በሌላም ሁኔታ የእግዚአብሔር መንፈስ ውስጣችሁን ነክቶ ከሆነ ይህን ውሳኔ ፈጥናችሁ እንድታደርጉ ላሳስባችሁ እፈልጋለሁ። ዘመኑ ቀርቧል። ፍጻሜው እየደረሰ ነው ያለው። ራስን ከእግዚአብሔር ጋር አስታርቆ በክርስቶስ ደም ታጥቦ መጠበቅ ብልህነት እንደሆነ ላሳስባችሁ እፈልጋለሁ። መጽሐፍ ቅዱስ ላይ ሁላችንም ከአዳም የተነሳ ኃጢአተኞች እንደሆንን ይናገራል። ከዚህ ኃጢአት ነፃ የምንወጣበት መንገድም ደግሞ የእግዚአብሔር በግ የሆነው ኢየሱስ ክርስቶስ ለእኔና ለእናንተ በቀራንዮ መስቀል ሞቶ ደሙን አፍስሶ እንዳነጻን ማመንና መቀበል እንደሆነ ልታስተውሉ እፈልጋለሁ። ከዘላለም ዋስትናም ባሻገር በዚህም ህይወት ደግሞ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋችኋለሁ እንዳለ ረፍት ከሱ ዘንድ እንደሆነ ልናስተውል ያስፈልጋል። ዓለም ሊሰጣችሁ የማይችለውን ሰላም እሰጣችኋለሁ ብሏልና ሰላም ያጣችሁ በሕይወት ረብሻ ውስጥ ያላችሁ ወደ እርሱ ብትቀርቡ ሰላምና ረፍት ይሆንላችኋል ብዬ ልመሰክርላችሁ እወዳለሁ። ከዚህ በተጨማሪ ደግሞ አሁንም በአጋጣሚ በአንድም በሌላም ሁኔታ በዚህ ስርጭት ውስጥ ያላችሁ ሰዎች፣ ይህንን የተከታተላችሁ ሰዎች አንድ ሰሞን ከጌታ ጋር መንገድ ጀምራችሁ ጌታን ተቀብላችሁ በኋላ ግን በአንድም በሌላም አጋጣሚ ከአባታችሁ ከእግዚአብሔር ቤት ካዳናችሁ ጌታ ፈቀቅ ያላችሁ ሰዎች ዛሬ ላሳስባችሁ እፈልጋለሁ። ከእግዚአብሔር ቤት የተመቸ ስፍራ እንደሌለ እንግዲህ በሕይወታችሁ ልምድ ያያችሁት ይመስለኛል። በሉቃስ ምዕራፍ 15 ላይ ታናሹ ልጅ ከአባቱ ርስቱን ተቀብሎ እያባከነ በሚሄድበት ሰዓት ምን ደረጃ ውስጥ እንደደረሰ መቼም ልታነቡ ትችላላችሁ ቃሉን። መጨረሻ ረፍቱ የሆነው በልቡ መመለስ ወደ አባቱ ቤት ልቡን ካዘነበለ ጎዳናውን ካቀና ጊዜ ጀምሮ እንደሆነ ልታውቁ ያስፈልጋልና እባካችሁ ብለን እናሳስባችኋለን። በእግዚአብሔር ፍቅር ወደ ፍቅር አምላክ ወደ አባታችሁ ቤት ተመለሱ። የዚህ ዓለም ጎዳናና መንገድ አያዋጣም። ለሰው መልካም የምትመስል መንገድ አለች፣ ፍጻሜዋ ግን ሞት ነው ብሎ የእግዚአብሔር ቃል ይናገራል። ብቸኛው የሕይወት መንገድ ኢየሱስ ነው። እንደተናገረ እኔ መንገድም እውነትም ሕይወትም ነኝ እንዳለ ወደዚህ እውነተኛ መንገድ ተመልሳችሁ የዘላለም ሕይወታችሁን ጠብቃችሁ ከእግዚአብሔር ጋር የሕይወትን እረፍትና ሰላም ተካፍላችሁ እንድታልፉ እናሳስባችኋለን። ስለዚህ እንደዚህ አይነት ውሳኔ መወሰን የምትፈልጉ ጌታን መቀበልም ሕይወታችሁን ደግሞ ዳግም ወደ ጌታ ማምጣት የምትፈልጉ ሰዎች በስክሪኑ ላይ ባሉ ስልክ ቁጥሮች የደወላችሁ መገልገልና የንስሐ ጸሎት ማድረግ ትችላላችሁ። ጌታን እንዴት ልታገኙ እንደምትችሉ በቀጣይነትም እንዴት ልትያዙ እንደምትችሉ የጸሎት አገልጋዮች ያገለግሏችኋል። እንግዲህ ለውሳኔያችሁ የእግዚአብሔር መንፈስ ይርዳችሁ፣ የእግዚአብሔር ጸጋ ያግዛችሁ። አመሰግናለሁ። እግዚአብሔር ይባርካችሁ።